ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ህገወጥ የሰዎች ዝውውርን ለማስቆም የአቅም ውስንነት መኖሩ ተገለጸ። ዘርፉ በየዓመቱ 150 ቢሊዮን ዶላር ገንዘብ የሚዘዋወርበት እንደሆነም ነው የተነገረው። የፍትህ ሚኒስቴር የብሔራዊ ትብብር ጥምረት ጽሕፈት ቤት ኃላፊ አቶ አብርሃም አያሌው በህገወጥ መንገድ የሚደረገው የሰዎች ዝውውር በውስብስብ የወንጀል መረብ የሚተገበር መሆኑን ተናግረዋል። በዘርፉ ላይ የተሰማሩ ተዋንያን ያላቸው አቅም ከፍተኛ እንደሆነም አስረድተዋል። ከዚህ በፊት ህገወጥ የሰዎች ዝውውር እንደ ሌሎች ወንጀሎች በቂ ትኩረት ተሰጥቶት እንደማያውቅም ጠቁመዋል። ከባለፈው ዓመት ጀምሮ ለጉዳዩ ትኩረት በመስጠት ፖሊስ ራሱን የቻለ የምርመራ ክፍል ማቋቋሙንም ገልጸዋል። በተጨማሪም ከጎረቤት ሀገራት ጋር በጋራ መስራት እንደሚያስፈልግ ተናግረዋል። በአዲስ አበባ ከተማ ከ177 ሺህ በላይ ለሚሆኑ ታዳጊ ሴቶች የማህፀን በር ካንሰር መከላከያ ክትባት ሊሰጥ መሆኑን የከተማ አስተዳደሩ ጤና ቢሮ አስታወቀ። ክትባቱ ከታህሳስ 22 እስከ 25 ቀን ድረስ እንደሚሰጥም ቢሮ ገልጿል። ክትባቱ እድሜያቸው ከ12 እስከ 14 ለሆናቸው ታዳጊ ሴቶች እንደሚሰጥም ተነግሯል። የማህፀን በር ካንሰር ከጡት ካንሰር በመቀጠል ለማህበረሰብ ጤና ስጋት መሆኑንም የቢሮ ኃላፊ ዶክተር ዮሐንስ ጫላ ተናግረዋል። የማህፀን በር ካንሰር በገዳይነቱ በሁለተኛ ደረጃ ላይ እንደሚገኝ የተገለጸ ሲሆን በግብረ ስጋ ግንኙነት የሚተላለፍ በሽታ መሆኑም ተገልጿል። ክትባቱ በትምህርት ቤቶች፣ በጤና ተቋማት እንዲሁም በጊዜያዊ ክትባት መስጫ ጣቢያዎች ውስጥ እንደሚሰጥ ተነግሯል። በሚዛን ቴፒ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሌላቸው የተፈጥሮና የምህንድስና ዘርፍ የትምህርት ክፍሎች እንዳሉ ተሰማ። ስማቸው እንዲጠቀስ ያልፈለጉ የዩኒቨርሲቲው መምህርና አመራር በምህንድስና ኮሌጅ ውስጥ ያሉ 6 ትምህርት ክፍሎች አንድም የሁለተኛ ዓመት ተማሪ እንደሌላቸው ተናግረዋል። በተፈጥሮና ቀመር ሳይንስ ኮሌጅ ከስነ ሕይወት የጥናት መስክ ውጭ በሌሎች ክፍሎች በተመሳሳይ ተማሪ አለመመዝገቡ ተነግሯል። ይህ ሁኔታ የተፈጠረው ተማሪዎች በፈለጉት መስክ እንዲማሩ ውሳኔ በመተላለፉ መሆኑም ተጠቁሟል። የተማሪዎች ምርጫና የዩኒቨርሲቲው አሰራር በዚህ መንገድ ከቀጠለ የትምህርት ክፍሎቹ ሊዘጉ እንደሚችሉም የመረጃ ምንጫችን ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከወራት በፊት ባደረጉት ንግግር ዩኒቨርሲቲዎች ራስ ገዝ እንዲሆኑ እየተደረገ በመሆኑ የሚያስተምሩትን ትምህርትና የሚቀበሉትን ተማሪ በራሳቸው ይወስናሉ ማለታቸው ይታወሳል። በሞዛምቢክ የምርጫ ውጤት ተጭበርብሯል ያሉ ዜጎች ወደ አደባባይ የወጡ ሲሆን ከ20 በላይ ሰዎች መገደላቸው ተሰምቷል። ለረጅም ዓመታት በስልጣን ላይ ያለው ፍሬሊሞ ፓርቲ አሸናፊ እንደሆነ ከታወጀ ጀምሮ የተቃዋሚ ፓርቲ ደጋፊዎች ተቃውሟቸውን እያሰሙ ነው። ሰልፈኞቹ መንገዶችን በመዝጋትና ተቀጣጣይ ነገሮችን በመጠቀም ላይ እንደሆኑም ተነግሯል። መንግስት እየወሰደ ባለው እርምጃ ሌሎች ጉዳቶች መድረሳቸውና የተሳታፊዎች ቁጥር እየጨመረ መሆኑም ተሰምቷል። የሀገሪቱ ህገ መንግስታዊ ምክር ቤትና ፍርድ ቤት እውቅና የሰጡትን የገዢውን ፓርቲ ድል ተቃዋሚዎች አለመቀበላቸውም ነው የተነገረው። የሰብአዊ መብት ድርጅቶች መንግስት እየወሰደ ያለውን የኃይል እርምጃ እንዲቀንስ፣ የህዝቡን ሰላምም እንዲያስጠብቅ እያሳሰቡ ይገኛሉ። 62 መንገደኞችንና 5 የበረራ ሰራተኞችን አሳፍሮ ሲጓዝ የነበረ የአዘርባይጃን አየር መንገድ ንብረት የሆነ አውሮፕላን መከስከሱ ተሰማ። ከአዘርባይጃኗ ርዕሰ መዲና ባኩ ወደ ሩሲያ እያቀና የነበረው የመንገደኞች አውሮፕላን በካዛኪስታኗ አክታው ከተማ አቅራቢያ ሲደርስ መከስከሱ ነው የተሰማው። ከአደጋው 28 ሰዎች በሕይወት መትረፋቸው የተገለጸ ሲሆን አብዛኞቹ መንገደኞች ሳይሞቱ እንዳልቀረ በዘገባው ተመላክቷል። በአዘርባይጃን አየር መንገድ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ የሚያሳይ ያልተረጋገጠ ምስልም ይፋ ተደርጓል። የአዘርባይጃን ባለስልጣናት የቴክኒክ ችግር ጨምሮ ትክክለኛ የአደጋውን መንስኤ ለማወቅ ምርመራ መጀመራቸው ተነግሯል ሲል ሮይተርስ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአውሮፕላን አደጋው ማዘናቸውንና የአዘርባይጃኑን ፕሬዝዳንት ኢልሃም አሊዬቭን በስልክ ማነጋገራቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል።